አሁን ድምፄ ይሰማል አይደል? ለምን እንደሆነ ማይኩ አስሬ ይቆራረጣል። ለዚህ ነውና በጣም ይቅርታ ጠይቃለሁኝ። ስለዚህ ራእይ ምዕራፍ 1 ቁጥር 9 ላይ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራውንና መንግስቱን ትዕግስቱንም ተካፋይ የሆንሁ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርሁ ይላል። ስለዚህ ዮሐንስ ራእዩን የተቀበለበትን ቦታ ፍጥሞ መሆኑን፣ እርሱ ራእዩን በተቀበለበት ጊዜም ያልፍበት የነበረውን ሁኔታ ያብራራልናል። በፍጥሞ በግዞት እንዲቆይ መደረጉን፣ የታሰረበትን ምክንያትና ከቅዱሳንም ጋር አብሮ የሚካፈለውን መከራውን መንግስቱንና ትዕግስቱን ያብራራልናል። ለመሆኑ ከቅዱሳን ጋር መከራ መካፈል ማለት ምን ማለት ነው? ለመሆኑ ከቅዱሳን ጋር መንግስትን መካፈል ማለት ምን ማለት ነው? ለመሆኑ ከቅዱሳን ጋር ትዕግስትን መካፈል ማለት ምን ማለት ነው? ለካ እኛ ክርስቲያኖች የምናደርገውን ነገር ሁሉ የምናደርገው በመካፈል ነው አይደል? እግዚአብሔር የተመሰገነ ይሁን። ሰላም ወንድሜ ተስፈሽ። የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ በጣም ደስ የሚለኝ መልእክት አለ። ወንድሜ በእምነት ብዙ ጊዜ ያነሳዋል። እዛ ላይ ምን ይላል? ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ይላል። መዳናችን ራሱ የምንካፈለው ነው። በደንብ በሰፊው እንመጣበታለን። ከዛ በኋላ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ ብሎ ይናገራልና ምን ይላል? ወዳጆች ሆይ ስለምንካፈለው ስለ መዳናችን ሁሉ ነገር የምንካፈለው ነው። ያን ከማለቱ በፊት ግን ዮሐንስ እኔ ወንድማችሁ ነኝ ብሎ ነው የሚጀምረው። እኔ ወንድማችሁ ዮሐንስ ብሎ ነው የሚጀምረው። ከእናንተ ጋር አብሬ በኢየሱስ መከራውና መንግስቱን ትዕግስቱንም ተካፋይ የሆኑ ከእናንተ ጋር አብሬ፣ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ። ዮሐንስ በዚህ ቦታ ያየውን መናገር ሲጀምር በመጨረሻም ራእዩን ጽፎ ሲጨርስ ራእይ ምዕራፍ 22 ቁጥር 8 ላይ እኔ እያለ ይጽፋል። እዛም ላይ እንደዛ እኔ ብሎ ነው የጻፈው። እርሱ እኔ ይበል እንጂ መልእክቱ የሚደርሳቸው ሰዎች ዮሐንስ ማን እንደሆነ በፍጥሞ በግዞት እንዳለ በደንብ ያውቃሉ። እነዚህ ሰባቱም አብያተ ክርስቲያናት ይሄ የዚህ መጽሐፍ ተደራሲዎች ዮሐንስ ማን እንደሆነ የት እንዳለ ያውቃሉ። ስለዚህ አሁን በቀጥታ የእግዚአብሔር ድምፅ ቃል አቀባይ ሆኖ ለሰባቱም አብያተ ክርስቲያናት መልእክቱን ሲልክላቸው ማንነቱን ስለሚያውቁ ያለ አንዳች ጥርጥር ቃሉን ይቀበላሉ። ምክንያቱም ዮሐንስ የጌታ ኢየሱስ ክርስቶስ የበጉ ሐዋርያ ነው። የበጉ ሐዋርያ እንደሆነ አስረግጠው ያውቃሉ። በዚያ አካባቢ ያሉ ቅዱሳን ደግሞ ሐዋርያ ብቻ ሳይሆን በኤፌሶን ቤተክርስቲያን ተቀምጦ አካባቢውን በሙሉ ተጽዕኖ በመፍጠር ያገለግል የነበር አገልጋይ ነው። ስለዚህ እኔ ዮሐንስ፣ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ ብሎ ሲጽፍላቸው ማን እንደሆነ በደንብ ነው የሚያውቁት። ይሄ እኔ ማለቱን ግን አልጠላውም። ምክንያቱም በብሉይ ኪዳንም ሆነ በአዲስ ኪዳን አገልጋዮች እኔ በማለት መልእክት አስተላልፈዋል። ዳንኤል እኔ ብሎ ተናግሮ ያውቃል። ዳንኤል 7:2ን አንብቡት። ዳንኤል 7:28ን አንብቡት። ዳንኤል 8:1ን አንብቡት። ጳውሎስ ራሱ ገላትያ 5:2 ላይ እኔ ብሎ ተናግሯል ስለ መዳኑ። አንደኛ ተሰሎንቄ ምዕራፍ 2:17 ላይ እነዚህ እኔ ማለታቸው በራሱ ምንም ችግር የለውም። እዚህ ላይ ግን እኔ ካሉ በኋላ ወንድማችሁ ነው የሚሉት። ዮሐንስ እኔ በማለት ሲጽፍ በዚህ ምዕራፍ ብቻ ለሶስት ጊዜ መሆኑ ነው። እንዲያውም ግን እኔ ማለቱ ለትምክህቱ ሳይሆን እኔ በማለቱ የእናንተ አንዱ ሰው ነኝ ለማለት የተጠቀመበት ነው። ራእይ ምዕራፍ 1 ቁጥር 1 ላይ፣ ራእይ ምዕራፍ 1 ቁጥር 4 ላይ፣ ራእይ ምዕራፍ 1 ቁጥር 9 ላይ እኔ እያለ ነው የሚናገር ሶስት ጊዜ። ምንም እንኳን ዮሐንስ ከ12ቱ የበጉ ሐዋርያት አንዱ ቢሆንም ደግሞም አሁን እጅግ ትልቅ ራእይ ቢቀበልም፣ እጅግ ትልቅ ራእይ፣ የራእይን መጽሐፍ ያክል ራእይ በአዲስ ኪዳን የለም፣ አልነበረም፣ አልተሰማም። ምንም እጅግ ትልቅ ራእይ ቢቀበልም እርሱ ግን ራሱን ለይቶ ከፍ በማድረግ አልተመለከተም። ራሱን ከፍ አድርጎ የሚመለከት ሰው አይደለም፣ አልነበረም።
ከእነርሱ አንዱ እንደሆነ ራሱን በትህትና የቆጠረ ሰው ነው። እስቲ በዚህ ዘመን እኔ ይሄ ሁሉ ራእይ ይገለጥልኝ፣ ነገ ሰውን ሁሉ በቃ ስለተገለጠልኝ ራእይ ታላቅነት ሳስጨንቅ ነው የምገኘው። ይህንም የሚያደርጉ ሰዎች በዚህ ዘመን ብዙ ናቸው። በብሉይ ኪዳንም ዘመን የነቢያት አገልግሎት በራሱ ከአለባበሳቸው ጀምሮ አናኗሯቸው ጭምር የተለየና ወደ ብቸኝነት የሚመራ ነበረ። የብሉይ ኪዳን ሰዎች ኤርምያስ 15 20 አንብቡ። ኤርምያስ 24 እና 7 አንብቡ። በአዲስ ኪዳንም ዘመን የነበሩ አገልጋዮች ግን ሁሉም አማኝ በአንድ አካልና አንድ ሕይወት ስለሚኖሩ ራሳቸውን ለይቶ አይመለከቱም ነበር። የአዲስ ኪዳን አገልጋዮች እኔ ከእናንተ አንዱ ነኝ የሚሉ አገልጋዮች ነው የነበሩት። እንዲያውም እኔ ወንድማችሁ በማለት ነው ራሱን የሚጠራው። ስለዚህ በአዲስ ኪዳን ዘመን የነበሩ አገልጋዮች አሁንም ያሉ እውነተኛ አገልጋዮች በአንድ አካል አንድ ሕይወት ስለሚኖሩ ራሳቸውን ለይተው አይመለከቱም ነበር። Normally ራሱን ለይቶ የሚያይ አገልጋይ ቤተ ክርስቲያን አካል መሆኗን በደንብ አልገባውም ማለት ነው። እሱም ከአካሉ ክፍል አንዱ መሆኑን በደንብ ገና አልተረዳም ማለት ነው። ይቅርታ፣ ይሄ የሚነካቸው ሰዎች ካሉ በፍቅር በትህትና ራሳችንን ዝቅ የምናደርግበት ጊዜ ነው ብዬ አስባለሁኝ። በክርስቶስ በተገኘው አዲስ መንፈሳዊ ልደት ምክንያት ሁላችንም የእግዚአብሔር ልጆች በመሆናችን፣ ሁላችንም አዲስ ተወልደን የእግዚአብሔር ልጆች በመሆናችን ወገኖች ሆይ ሁላችንም የእግዚአብሔር ቤተሰቦች ሆነናል። ሁላችንም የእግዚአብሔር ቤተሰቦች ሆነናል። ስለዚህ ወንድማማቾች ነን፣ እህተማማቾች ነን። እግዚአብሔር የተመሰገነ ይሁን። ወንድም ብሎ መጥራት በአይሁዳውያን መካከል የተለመደ ቢሆንም አሁን ግን ዮሐንስ ከአሕዛብ ወገን የሆኑትን ነው እንደ ቤተሰብ ወንድሞቼ የሚላቸው፣ የሰባቱን አብያተ ክርስቲያናት ሰዎች ማለት ነው። ሰላም መዝግዬ፣ ይቅርታ ታናሽ እህቴ ስትመጣ ደስ ስላለኝ ነው። እነሱን ነው። እሱ ምንም በአይሁዳውያን መካከል እኮ ወንድሞች፣ ወንድሜ፣ ወንድማማች መባባል ተለምዷል። እሱ ግን አሁን በክርስቶስ ከተገኘው አዲስ ልደት የተነሳ ከአሕዛብ ወገን የሆኑትን ነው ወንድሞች፣ እኔ ወንድማችሁ የሚላቸው ማለት ነው። የእግዚአብሔር ቤተሰቦች ወንድማችሁ በማለት ምክንያት በአይሁድና በአሕዛብ መካከል የነበረው የጥል ግድግዳ ስለፈረሰ ቀድሞ ይጠየፏቸው የነበሩትን አሕዛብ ዛሬ ግን ወንድማችሁ ይባባላሉ። በክርስቶስ በተገኘው፣ እደግመዋለሁ፣ አዲስ መንፈሳዊ ልደት ምክንያት ሁላችንም የእግዚአብሔር ልጆች በመሆናችን ዮሐንስ እርሱ ከነርሱ አንዱ መሆኑን በትህትና ቆጥሮ በትህትና ይናገራል። በክርስቶስ እኛ ሁላችን የእግዚአብሔር ቤተሰቦች ወንድማማቾች ነን። ማንም ቤተ ክርስቲያን አካል ናትና የተለየ ወንድም የሚባል የለም። እኛ የክርስቶስ ቤተሰቦች ነን። ኤፌሶን ምዕራፍ 2 ቁጥር 19 ላይ አንብቡት። ኤፌሶን ምዕራፍ 2 ቁጥር 19 ላይ ወረድ ብዬ ላንብበው። ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔር ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም ይላል። እናንተ ይሄ መልእክት የምጽፍላችሁ ሰዎች እናንተ መጻተኞች አይደላችሁም። በሐዋርያት ሥራ ላይ እንደተጻፈው እግዚአብሔርን የሚፈሩ ሰዎች ብለው ለይተዋቸው ነበር። ወደ ይሁዲነት የገቡትን አይሁዳውያን ሆነዋል ብለው ላለመቀበል እግዚአብሔርን የሚፈሩ ሰዎች ይሏቸዋል። አሁን ግን አለ ነው እናንተም ወደኛ ገብታችኋል። ከቅዱሳን ጋር የአንድ ሀገር ዜጋ የእግዚአብሔር ቤተሰብ አባል ሆናችኋል እንጂ ከእንግዲህ ወዲህ መጻተኛና እንግደኞች አይደላችሁም። ዛሬ ጌታ ኢየሱስ ክርስቶስን አምኖ ተቀብሎ ወደ እናንተ ወደ ቤተ ክርስቲያን የሚጨመረው ሰው ወንድማችሁ ነው፣ እህታችሁ ናት። ለምን? እንደናንተው ከመንፈስ ተወልዳ እንግዲህ የእግዚአብሔር ልጅ ሆናለች። እንግዲህ የእግዚአብሔር ልጅ ሆኗ አንድ ሆነናል። ተባረኪ ሳዶሪ።
ለቤተ ክርስቲያን በተሰጠበት በማናቸውም የአገልግሎት ጥሪ መሰረት የሚያገለግሉ አገልጋዮች ራሳቸውን ከሌሎች የተለዩና የተሻሉ አድርገው እንዳይቆጥሩ የዚያን ጊዜ በደንብ ተምረው ነበረ። እኔ እኮ የተሻልኩ ነኝ በዚህ ዘመን እንዳለው superstars አልነበሩም። በዚያን ጊዜ ሐዋርያት ራሳቸውን ከሌሎቹ አንዱ አድርገው ነበር የሚቆጥሩት። ማቴዎስ 23:8 ላይ ጌታ ኢየሱስ ክርስቶስ እንዲህ ብሏቸው ነበር፣ እናንተ ግን መምህር ተብላችሁ አትጠሩ፣ አስተማሪያችሁ አንድ ብቻ ነው፣ እናንተ ግን ሁላችሁም ወንድማማች ናችሁ ነው ያላቸው። ወንድማማች ነን። ስለዚህ በአስተማሪና በደቀ መዝሙር መካከል ልዩነት የለም። ሁላችንም የእግዚአብሔር ልጆች ነን። ይሄ ማለት እግዚአብሔር አስተማሪዎችን አልሰጠም ማለት አይደለም። አስተማሪዎችን ሰጥቷል። ይሄ ማለት ግን አስተማሪ ነው ተብሎ በቃ የተለየ እንዲሆን እግዚአብሔር አላለም አላለም። በመገለጥ ታላቅነት እንድንኩራራ አልተጻፈልንም። ስለዚህ ዮሐንስ ይሄን የሚያክል ትልቅ 22 ምዕራፍ መገለጥ የነገረን ዮሐንስ፣ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራውን መንግስቱንና ትዕግስቱን የምካፈል፣ እሱ እስር ቤት ሆኖ እነሱ በውጭ ሆነው ከእናንተ ጋር እኮ ነው መከራን የምካፈለው ይላቸዋል። ይሄ ትህትና ነው። ስለዚህ ዮሐንስ ምንም እንኳን ሐዋርያ ቢሆንም፣ ለዚያውም የበጉ ሐዋርያ ቢሆንም፣ አሁን ከተቀበለው ታላቅ መገለጥ የተነሳ ራሱን ነቢይ ዮሐንስ ማለት ቢችልም እርሱ ግን ወንድም ዮሐንስ ብሎ ነው የጻፈላቸው። ወንድም የሚለውን የተሻለ አድርጎ ነው የመረጠው። ወንድም። ወገኖች ሆይ፣ በዚህ ዘመን እኔን የምታውቁኝ መቼም ብዙዎቻችሁ በተለይ ፓልቶክ ልጆች ወይም በቤተ ክርስቲያን ወይም ዞሬ ባገለገልኩባቸው የአውሮፓ ከተሞች even ዶክተር የሚለውን ሲጨመርብኝ በጣም ነው የሚያመኝ። ወንድም የሚለውን በጣም ነው የምወደው። የምወደው እንደ ቃሉ ስለሆነ ነው። እኔ የተለየው ስላልሆንኩ ነው። አካል ስለሆንን እኔ ለብቻዬ function የማደርግ ከአካሉ ወጣ ብዬ ሌላ አካል ስላልሆንኩ ነው። ይህን ለሁላችሁም እመክራለሁ። ሐዋርያው ጳውሎስ ስላየው ራእይ መገለጥ ሲናገር መመካት እንደማይገባ ጽፎልናል። ይህን ነገር በተለያዩ ቦታዎች ባገለገልኩበት ቦታ እያነበብኩ ተናግሬዋለሁ። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ከ6 እስከ 7 ላንብብላችሁ። እናንተ አገልጋዮች ይህን ስሙኝ፣ በሰማይ ዋጋችሁ ታላቅ እንዲሆን ይህን ስሙኝ። አገልግሎታችሁን እግዚአብሔር እንዲያከብረው ይህን ስሙኝ። ሁለተኛ ቆሮንቶስ 12 ከ6 እስከ 7። Thank you ክርስቲያን። መመካት ብፈልግ አለ ሐዋርያ ጳውሎስ፣ በደንብ ስሙት። መመካት ብፈልግ እንኳን እንደ ሞኝ መቆጠር የለብኝም፣ ምክንያቱም የምናገረው እውነት ነው። ነገር ግን አለ ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ፣ ቃሉ ራሱ ደስ ይለኛል። ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ ከመመካት እቆጠባለሁ። ከዚህ ታላቅ መገለጥ የተነሳ እንዳልታበይ። What? ታላቅ መገለጥን አይቻለሁ። ከዚህ ታላቅ መገለጥ የተነሳ እንዳልታበይ የስጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ ይላል። ምንድን ነው ታላቅ መገለጥ ያየው ጳውሎስ? ወደ ሶስተኛው ሰማይ ተነጥቄያለሁ። ሰው ሊናገረው የማይገባውን ሰምቻለሁ። ግን 14 ዓመት ሙሉ ለማንም አልተናገርኩም። ሐዋርያው ጳውሎስ ሆይ፣ እንዴት ይሄን የሚያክል ታላቅ መገለጥ አይተህ ሶስተኛ ሰማይ ድረስ ሄደህ ሰው ሊናገረው የማይችለውን ሰምተህ እንዴት 14 ዓመት አስቻለህ? ሐዋርያው ጳውሎስ ይመልሳል።
ከዚህ ታላቅ መገለጥ የተነሳ እንዳልታበይ ነው። ምክንያቱም ይላል፣ ነገር ግን ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ ከመመካት እቆጠባለሁ። እንዳያጋንኑኝ፣ wow ጳውሎስ እንዳይሉኝ ከመመካት እቆጠባለሁ። ነገሩ ግን አልሄድኩም ወይ? ሄጃለሁ። መቼ? ከ14 ዓመት በፊት አንድ ጊዜ ወንድሜ ተስፋዬ እዚህ አለ። እነሱ ጋር ስዊድን ሄጄ ሳገለግል የተናገርኩት ነው። በዚህ ዘመን ቢሆን ኖሮ እንኳን ሶስተኛ ሰማይ ደርሶ መጥቶ አንድ አገልጋይ የእግዚአብሔርን ገነት አይቶ ሰው ሊናገረው የማይገባውን ሰምቶ ቢመጣ አስችሎት 14 ደቂቃ ይቆያል ወይ? እኔ እዛ ምንድን ነበር ያልኳቸው? እኔ ወንድማችሁ ወይም ደግሞ አዲስ website ከፍትና www.በራሪው አገልጋይ.com ብዬ የሆነ website ከፍቼ በራሪው አገልጋይ ብዬ እንደ superman የሆነ ነገር ለብሼ እንዲህ ብዬ ምናምን ነበር የምነሳው። ምን እኔ ብቻ እናንተም። ሐዋርያው ጳውሎስ ግን አለ ከመመካት እቆጠባለሁ። ለምን? ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ። ዛሬ እንዲያውም ስለ እኔ ካየሁ ከሚታየውና ከሚሰማው በላይ የሚያጋንነኝ ሰው ቢመጣ በጣም ደስ ይለኛል። Wow ያሬድ እኮ እሱ እኮ ቢለኝ ወንድሜ ዛሬ እስቲ ምን አለበት ምስክርነትን በቤተ ክርስቲያን ፊት ብትሰጥ ብዬ መድረክ ነው የምሰጠው። ምናልባትም በዩቲዩብ ለሽያጭ አወጣው ይሆናል። በነገራችን ላይ የሚሸጥ አገልግሎት የለንም፣ የሚሸጥም ወንጌል የለንም። እግዚአብሔር የተመሰገነ ይሁን። ይሄ ስል አገልጋዮችን አትደግፉ እያልኩ አይደለም፣ ግን የሚሸጥ አገልግሎት የሚሸጥ ወንጌል የለንም። ስለዚህ ሐዋርያው ጳውሎስ ምን አለ? ይህን ታላቅ መገለጥ አይቻለሁ። ዮሐንስስ ምን አለ? እኔ ነቢዩ ዮሐንስ ወይም ሐዋርያው ዮሐንስ የበጉ ሐዋርያ ዮሐንስ አላለም። እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ የኢየሱስን መከራውን፣ መንግስቱን፣ ትዕግስቱን የምካፈል እኔ ወንድማችሁ። እርግጥ ነው አንድ ነገር በጣም ይገርመኛል። ኢትዮጵያውያን አብያተ ክርስቲያናት ውስጥ ያለን ቅዱሳን በትህትና የሚያገለግሉን ሁል ቀን ስለኛ የሚለፉትን ሰዎች ፊት እንኳን አንሰጣቸውም። ሌላ በቃ በዩቲዩብ ወይም በሌላ ያየነው በጣም የተዳነቀ አገልጋይ እሱ መጥቶ መቼ ነው የሚያገለግለን? እናንተ አጠገብስ ሆኖ የሚደክመው ስለ እናንተ ሕይወቱን፣ ገንዘቡን፣ ጉልበቱን የሚሰጠውስ ወንድማችሁ፣ የምትሰጠው እህታችሁ። እናት ድሃ ብትሆን ሌላ እናት መመኘት አይቻልም። ቤተ ክርስቲያንም ምንም ታዋቂ ባትሆን ከወለደቻችሁ ያቺ ቤተ ክርስቲያን በምንም አትቀየርም። በዚህ ዘመን በተደጋጋሚ እንደምንሰማው አይነት ከጌታ በተቀበሉት መገለጥ ምክንያት እየተመኩ መናገር በነ ዮሐንስ በነ ጳውሎስ ዘመን ያልነበረ ነው። ሐዋርያው ጳውሎስም ምንም እንኳን ታላቅ መገለጥን ከእግዚአብሔር የተቀበለ ቢሆንም እርሱ ግን ከ14 ዓመት ያክል ፈጥነን ሰው ካልሰማልን እናስቸግራለን። ደህና ህልም ካየን እንኳን ሰው ካልሰማልን ብለን እናስቸግራለን። ይህ ለእኛ ለአገልጋዮች ትልቅ ትምህርት ነው። ስለዚህ ምን አላቸው? እኔ ዮሐንስ፣ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ። ይሄ አብሬ የሚለው ቃል ሲንጎኮይኖኖን ይሉታል በግሪክኛ፣ ሽርካነት ማለት ነው። ለአንድ ንግድ ሽርክና መፍጠርና በአንድነት አንድን ስራ መስራት ማለት ነው። ከመጀመሪያው መቶ ክፍለ ዘመን መጨረሻ ይህን ቃል ለንግድ ባልደረባነት ይጠቀሙበት የነበረ ቃል ነው። የነበረውም ትርጉም በህብረት ድካሙንም ትርፉንም አብረው ስለመካፈል ለመግለጽ የሚጠቀሙበት ቃል ነበር። ዮሐንስ ይህንን ቃል በመጠቀም ከእናንተ ጋር አብሬ በማለት ሐሳቡን ማስተላለፉን የመረጠውም ለዚህ ነው። አገልግሎቱንም በአገልግሎቱ የሚገኘውንም ሽልማት ከእናንተ ጋር ለመካፈል። በጣም ደስ የሚለኝ ቃል አለ ማቴዎስ ምዕራፍ 10 ላይ በስሜ አይደል ለአንድ በነብይ ስም ለአንዱ ቀዝቃዛ ውሃ የሰጠ ይላል፣ የሰጠች የነብይን ዋጋ ትቀበላለች ይላል። ለምን? በአገልግሎቱ ተካፋይ ናት። እሷ አንድ ቀን ትንቢት ሳትናገር፣ አንድ ቀን የነብይነትን አገልግሎት office ኡን ይዛ ሳታገለግል ቀዝቃዛ ውሃ በመስጠት ብቻ እኩል ደሞዝ ትቀበላለች አለ ጌታ ኢየሱስ። ለምን? በአገልግሎቱ ተካፍላለች። ዮሐንስ ይህንን ቃል በመጠቀም ነው እንግዲህ ከእናንተ ጋር አብሬ በማለት ሐሳቡን ማስተላለፍ የፈለገው። ይህ መካፈል የሚለው ቃል አብሬ፣ ከእናንተ ጋር አብሬ፣ ከዛ መከራውን፣ መንግስቱን፣ ትዕግስቱን መካፈል ነው የሚለው። ከዛ መካፈል የሚለው ቃል እንግዲህ ወገኖች ሆይ ይሄን ነው የሚያመለክተው። በአዲስ ኪዳን መጽሐፍ ሶስት ቦታ ላይ ብቻ ነው የተነገረው። ይሄ መካፈል የሚለው ቃል የተነገረባቸውን ሶስት ቦታዎች ላሳያችሁ። ለምሳሌ ሐዋርያው ጳውሎስ ከአሕዛብ ወገን ወደ ጌታ የመጡትን ክርስቲያኖች በእስራኤል ላይ እንዳይመኩ እና እንዳይኩራሩ ሲናገር እንዲህ አላቸው። ሮሜ ምዕራፍ 11 ቁጥር 17 ላይ ከቅርንጫፎቹ አንዳንዶቹ ቢሰበሩ አንተም የበረሃ ወይራ ሆነህ ሳለ በሌሎች መካከል ገብተህ ከተጣበቅህና ከወይራው ዘይት ስር የሚገኘውን በረከት ተካፋይ ከሆንክ፣ ተካፋይ መሆን፣ የወይራው ዛፍ የአብርሃም ዘር የእሱን ተካፋይ ከሆንክ፣ ድርሻ ካገኘህ፣ ከተቀበልክ ማለቱ ነው። ስለዚህ በረከትን የምንካፈለው ነገር ነው። እንደዚሁም ስለ ወንጌል የሚከፈለውን ዋጋ ከዘረዘረ በኋላ የወንጌልን በረከት ከሌሎች ጋር ስለመካፈል አሁንም ሐዋርያ ጳውሎስ ተናግሯል። ይህ መካፈል የሚለው ቃል ማለት ነው። በአንደኛ ቆሮንቶስ 9:23 ላይ ይህን ሁሉ የማደርገው ይላል ሐዋርያ ጳውሎስ ስላደረገው ነገር ከዘረዘረ በኋላ፣ ይህን ሁሉ የማደርገው ከወንጌል በረከት እካፈል ዘንድ ስለ ወንጌል ብዬ ነው። መካፈል ነው ያለው። እንትና the best፣ ለእኛ ግን ጭላጭ የሚባል ነገር የለም። በአዲስ ኪዳን አገልግሎት አካሉ ነው አብሮ የሚሸለመው፣ አካሉ ነው አንድ ላይ ወደ አብ የሚገባው። ለዚህ ነው ቅድም በይሁዳ 1:3 ላይ ያነበብኩላችሁ፣ ወዳጆች ሆይ ስለምንካፈለው መዳን፣ መዳን ራሱ የምንካፈለው ነው። ወደ አብ የምንገባው ራሱ በአንድ ላይ ነው። ቆላስያስ 2:18 የሚመካውን ሰው ይናገራል። በጣም ትክክል ያልሆነ ሰው። ወደ አብ የምንገባው ወገኖች ሆይ በአንድ ላይ ነው። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባትን አግኝተናል ነው የሚለው። የተለየ የተባለ የለም። ሁላችንም አንድ ነን። ሁላችንም የእግዚአብሔር ልጆች ነን። ሁላችንም የእግዚአብሔር የኢየሱስ ክርስቶስ አካል የሆነችው የቤተ ክርስቲያን የአካል ክፍል ነን። ሁላችንም አብረን ነው የምናደርገው። ሁላችንም አብረን ነው የሕይወትን አክሊል የምንቀበለው። ይሄ ራስን አጋኖ ማሳየት የመጣው በድሮም ጊዜ በነገራችን ላይ ነበር። ለዚህ ነው ቅድም ያልኳችሁ ቆላስያስ 2:18 ላይ ትህትናንና የመላእክትን አምልኮ እየወደደ ባላየው ነገር ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ ማንም አይፍረድባችሁ ብሎ ይናገራል። ለምን? በዚያን ጊዜ በጣም ራሳቸውን የመላእክት አምልኮ አስመስለው ያላዩትን ነገር የሚያወሩ ሰዎች የነበሩበት ዘመን ነው። I think the same አሁንም። ስለዚህ ሐዋርያው ጳውሎስ ምን አለ? ይህን ሁሉ የምናገረው ከወንጌል በረከት እካፈል ዘንድ ስለ ወንጌል ብዬ ነው። ወገኖች የወንጌልን በረከት የምንካፈለው አብረን ነው። በሚቀጥሉት ጊዜያት እናየዋለን። Next week እናየዋለን። ሐዋርያው ጳውሎስ በሚያገለግለው አገልግሎት እንዴት የፊልጵስዩስ ሰዎች አብረው በአገልግሎቱም በድካሙም እንደተካፈሉ፣ የአጥቢያ ቤተ ክርስቲያን ወገኖች ሆይ፣ ይሄ ልትቀበል፣ ይሄን ልትሰማ፣ ይሄ ሊነገራት ይገባል። ፊልጵስዩስ 1:7 ላይ በልቤ ስላላችሁ ስለ ሁላችሁ እንዲህ ማሰቤ ተገቢ ነው፣ በእስራቴም ሆነ ወንጌልን ስመክት እና ሳጸናው ሁላችሁም ከእኔ ጋር የእግዚአብሔር ጸጋ ተካፋዮች ነበራችሁ። ጸጋን ተካፈልን። እኔ ባስተምር አስተማሪው ከሚማሩት ጋራ ነው የሚለው አይደለም። መንፈስን እየተካፈልን የምናደርገው እንጂ እኔ the best ኡ ሰው ሌላው ተከታይና ጀሌ ሊሆን ተብሎ አይደለም። ሁሉም የክርስቶስ ደቀ መዝሙር ነው። ስለዚህ የአጥቢያ ቤተ ክርስቲያን ያላትን መንፈሳዊ ስልጣን፣ ራሷን የቻለ አገልግሎት እንዳላት ሳንረሳ፣ ማለት አገልጋዮች የተሰጣቸው የአገልግሎት ዘርፍና እንዳላቸው ሳንረሳ፣ ከአጥቢያ ቤተ ክርስቲያን ባለፈ በዓለም አቀፍ ደረጃ ወንጌልን አብረን መስራት፣ በወንጌል አገልግሎት አብረን መካፈል ብንችል ምን ያህል መልካም ነበር። በዚህ ዘመን ግን በአጥቢያ ደረጃ እንኳን አብረን መቆም የተቸገርንበት ጊዜ ይመስላል። ምን ያህል ህብረት አላችሁ አብረዋችሁ ካሉ ቅዱሳን ጋር? እናንተ ታውቃላችሁ። ምን ያህል ነው ህብረታችሁ? በቤተ ክርስቲያን ከህብረቱ ይልቅ የመሪው ግለሰብ ማንነት ከፍ ብሎ ስለሚታይ፣ ኢየሱስን ጋርዶ እሱ እየተመለከ ኢየሱስ በመሃል የሚነገር ቃላት ብቻ ሆኖ እስከሚቀር ድረስ እጅግ የሚያሳዝን ሁኔታ ላይ ነው ያለነው። እኛ አብረን ከሚለው ይልቅ እከሌ እሱ የሚለው በጣም ልቆ የሚነገርበት ጊዜ ላይ ነው ያለነው። ስለዚህ ንግግሬ በጣም ይቅርታ እጠይቃለሁ። የሚያዝን ሰው ካለ ግን ትክክል ነው ብዬ አምናለሁ። እኛ ከሚለው ይልቅ፣ ቤተ ክርስቲያን ከሚለው ይልቅ እከሌ የሚለው፣ በነከሌ ለምን አልታወቀችም፣ ለምን አልታወቅም ብለን በየ social media ው ስንጣላ የምንውል ከኢየሱስ ይልቅ ሰው ላይ ያተኮርን ሰዎች ነን። I am sorry። እግዚአብሔር ግን ይፈውሰን። የጌታ ዋናና የመጀመሪያ መልእክተኛ በመሆን ቤተ ክርስቲያንን በመመስረት ቀዳሚ የሆኑ አገልጋዮች፣ ቅድሚያ የነበራቸው ሐዋርያት ራሳቸውን ከሌሎች ክርስቲያኖች የተለዩ አድርገው አይቆጥሩም ነበር። ራሳቸውን ከሌላ ጋር አያወዳድሩም ነበር። ስለዚህ እንደ ዮሐንስ ንግግራቸው ከእናንተ ጋር አብሬ ነበር የሚሉት። በጣም ደስ ይለኛል። ሐዋርያ ጳውሎስን ሁለተኛ ቆሮንቶስ ምዕራፍ 1 ላይ ሄዳችሁ አንብቡት። ከእናንተ ጋር አብሮ የቀባኝ ነው የሚለው። ከእናንተ ጋር አብሮ የቀባኝ። ለምን? ቤተክርስቲያን ናታ የተቀባችው። እሱ የአካሉ ክፍል ነዋ። ራሳቸውን ለይተው እንደ superstar አላዩ። እግዚአብሔር ማስተዋሉን ይስጠን። ይሄ ስል ግን አገልጋዮቻችሁን ናቁ፣ አንጓጧቸው ማለቴ ደግሞ አይደለም። አሁን እየተናገርኩ ያለሁት አገልጋዮች ሆይ ዝቅ በሉ ነው። እናንተ ደግሞ በአገልጋዮቻችሁ የምትጠቀሙ ወገኖች አገልጋዮቻችሁን አክብሯቸው፣ አታምልኳቸው እንጂ አክብሯቸው። እግዚአብሔር አምላክ ማስተዋልን ይስጠን። ስለዚህ ዛሬ ከዚህ በላይ ባልሄድ ደስ ይለኛል። በኢየሱስ መከራውና ትዕግስቱን፣ በኢየሱስ መከራውን መንግስቱንና ትዕግስቱን ተካፋይ መሆን ምን ማለት ነው የሚለውን አሁን ብጀምረው ስለማልጨርሰው next week እንቀጥልበታለን። ዮሐንስ አብሯቸው አብረው የሚካፈሉት ምንድን ነው? ዮሐንስ እኔ ወንድማችሁ ከእናንተ ጋር አብሬ የምካፈለው አለና አንደኛ መከራ ነው የምካፈለው። መከራን መካፈል ይቻላል እንዴ? አዎን ይቻላል። ሁለተኛ መንግስቱን ነው የምካፈለው። እንዴት ነው መንግስቱን የምንካፈለው? እናየዋለን። ሶስተኛ ትዕግስቱን ነው የምንካፈለው። ትዕግስቱን መካፈል ይቻላል እንዴ? Of course። እኔ ወንድማችሁ ዮሐንስ መከራውን መንግስቱንና ትዕግስቱን ከእናንተ ጋር አብሬ ተካፋይ ሆንኩ።
ከዚህ ብዙ ነገር እንማራለን ብዬ ተስፋ አደርጋለሁ። በቤተ ክርስቲያን መከራውን አብሮ መካፈል፣ በቅዱሳን ህብረት መንግስቱን አብሮ መካፈል፣ በሚገጥመን ነገር ሁሉ ትዕግስቱን አብሮ መካፈል የሚሉ ነገሮች በደንብ እንማራለን ብዬ ተስፋ አደርጋለሁ። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። የዛሬው አገልግሎት እዚህ ላይ ቢያበቃ ደስ ይለኛል። ምክንያቱም አልፌ እንዳልሄድ፣ ምክንያት ሰፊ ትምህርት ስለሆነ፣ በኢየሱስ የሚለው ራሱ ሰፊ ስለሆነ፣ በኢየሱስ እግዚአብሔር አምላካችን ስሙ ይባረክ። ጌታ ሆይ እናመሰግንሃለን። አንተ መልካም አምላክ ነህ። አንተ መልካም አምላክ ነህ። እኔ የቤተ ክርስቲያን አንዱ አካል ክፍል ነኝ ብዬ ማሰብ እንድችል፣ ማሰብ ከሚገባኝ አልፌ እንዳላስብ፣ ስለተሰጠን መገለጥ ከመመካት እንድንመለስ ጌታ ሆይ ጸጋህን አብዛልን። ስላስተማርከን እናመሰግንሃለን። ማሰብ ከሚገባን አልፈን እንዳናስብ ጌታ ሆይ ክብሩን ካንተ እንዳንወስድ። ወንድማችን ተስፋዬ ጋቢሶ ሲዘምር ምን ይላል? እኔ ነኝ ተራራው ትልቁ እንቅፋት፣ የሕዝብ ጉስቁልና የድካሙ ምክንያት፣ ኦ ምንኛ ይመራል የትዕቢቴ ጽዋ፣ ጌታ ሆይ ዝቅ አድርገኝ ሳይገለኝ ፍሬዋ። ለምን ክርስቶስን ጋርጃለሁ ብሎ ነው እዛ ላይ የሚዘምረው። ጌታ ኢየሱስ ሆይ በእኔ አገልግሎት ውስጥ በቅዱሳን ሕይወት ውስጥ የምትታየው አንተ እንድትሆን፣ ጌታ ኢየሱስ ሆይ እኔ እንድትጠቀም፣ ወገኖቼ እንድትጠቀም፣ ቤተ ክርስቲያን በተራራ ላይ እንድትታይ፣ ግለሰብ ሳይሆን ቤተ ክርስቲያን በተራራ ላይ ከፍ ብላ እንድታበራ፣ ሁላችንም በአንድነት ጌታ ሆይ መከራውን መንግስቱና ትዕግስቱን እንድንካፈል ጌታ ሆይ ጸጋህን አብዛልን። ቀሪውን ጊዜያችንን ሁሉ ባርከው። ይሄን የሚሰሙ ሁሉ የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ይህን መልእክት የሰማችሁ ሰዎች በዩቲዩብ ውስጥ ሄዳችሁ ያሬድ አሰፋ ይመር ብላችሁ እንድታነቡትና እንድትመለከቱትና ለሌሎችም share በማድረግ እንድታግዙኝ በጌታ ፍቅር አሳስባችኋለሁኝ። ያሬድ አሰፋ ይመር ፌስቡክ ላይ ያላችሁ የፌስቡክ ስሜ ነው። ከጥቂት ጊዜ በኋላ subscriber ኦቹ ሲጨምሩ በዩቲዩብ live ማስተላለፍ እጀምራለሁ። ይህም በማድረግ እንደምታግዙኝ ተስፋ አደርጋለሁ። ጌታ አብዝቶ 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 ይባርካችሁ። መልካምና የተባረከ ምሽት ይሁንላችሁ። ቻው። እግዚአብሔር ይባርካችሁ።